ሰላም ሰላም፣ እንደምን ሰነበታችሁ ውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሻለሁ። እሱ ምንድን ነው የሚለውን አሳያችኋለሁ። ወደ ተከታተሉኝ፣ share፣ comment እና ደግሞ subscribe አድርጉ። ቤተሰብ ሁኑ። የምለቀው ነገር እንዲመጣላችሁ የደውሉን ምልክት ተጫኑ። አመሰግናለሁ። ተከታተሉኝ። ዛሬ የምሰራው ለፊታችን ነው። ለፊታችን ድርቀት ለተጎዳ ቆዳ የሚሆን ነው። ወይም ደግሞ በፀሐይ ብዛት በብርድም ሊሆን ይችላልኝ የተጎዳ ቆዳችን፣ ፊታችን ብቻ አይደለም፣ አጠቃላይ ቆዳችን እንዴት እንንከባከባለን፣ በቤታችን ውስጥ በሚገኙ ነገሮች እንንከባከባለን፣ እንዴት እንንከባከባለን በሚል ነው ዛሬ ይዤ የመጣሁት። የቲማቲም scrub ነው። እንዴት አድርገን ቆዳችን እንትን ያለ የጠቆሩ ቦታዎችን በዚህ እንትን እንላለን። ልስላሴ፣ ካለእድሜ የሚመጣ እርጅናን፣ የቆዳ መሸብሸብን ቲማቲም ከምግብነት ባለፈ ለፊታችን ወይም ደግሞ ለቆዳችን፣ ለፊታችን ብቻ አይደለም እንትን ምለው፣ normally ለእጃችሁ፣ ለእግራችሁ፣ ለብዙ ነገር መጠቀም ይቻላል። አጠቃላይ ለቆዳችን ማለት ነው። እሱን እንዴት ነው የምንጠቀመው የሚለውንም እንትን እላችኋለሁ። ለቆዳችን ያለው ጠቀሜታ በጣም ትልቅ ነው። እንዳልኳችሁ ፊታችን ላይ ለሚወጡ ጥቁር ነገሮች፣ ጥቁር ጥቁር ነገሮች፣ እንደገና ደግሞ በፀሐይ በብርድ ለተጎዳ ቆዳ፣ ለልስላሴ እና የሆነ ፍክት ያለ ቆዳ እንዲኖረን የሚያደርግ ነው። ከምን ጋር ነው የምጠቀመው የሚለውን፣ እንዴት አድርጌ ነው የምጠቀመው የሚለውንም አሳያችኋለሁ። ወደ ቪዲዮ ወስዳችኋለሁ ማለት ነው። እዚህ ጋር ደግሞ ስኳር አለ። እናንተ ካላችሁ brown ተጠቀሙ። ያው ዞሮ ዞሮ ስኳሩ brown ም ሆነ እንትን ልዩነቱ ምንድን ነው? Brown ኑ ሸካራ ነው፣ ለማሸት ይጠቅማልኝ፣ ወፈር ያለ ነው በማለት ነው። ነጩንም ሆነ brown ኑን ያላችሁን መጠቀም ትችላላችሁ። እኔ የምጠቀመው በዚህ ነው። Normally brown sugar ከቤታችሁ ካለ በዛም ትችላላችሁ። እኔ ዛሬ ይሄንን ነው ማሳያችሁ። ከዛ በኋላስ እንዴት አድርጌ ነው ቆዳዬን treat ማደርግ። አሁን ቀጥታ ወደ አጠቃቀሙ ወስዳችኋለሁ። ይሄን ከቆርጥና አሳያችኋለሁ። እንደዚህ ለአያያዝ እንዲመቻችሁ አድርጋችሁ ከቆረጣችሁ በኋላ ካዘጋጃችሁት ስኳር፣ ይሄ ስኳር እዚህ ጋር አለ። እንደዚህ አድርጌ ፊቴ ንጹህ ነው። ሁሌም እንደምለው ታጥቤ ነው ማንኛውንም ነገር የምጠቀመው። ስለዚህ እንደዚህ ካደረግን በኋላ ማሸት ማለት ነው። ውሃው እንዴት እንደሚወጣው ማለት ነው። አንገታችን ሁሉ በማድረግ እንደዚህ በጣም ቆንጆ ነው። ፀሐይ ለጎዳው ቆዳ፣ ለብርድ በብርድ ለተጎዳ ቆዳ፣ ያለ እድሜ የሚመጣን እርጅና ለመከላከል ይጠቅመናል። በየቤታችሁ እንዲህ እያደረጋችሁ ሞክሩት። በቀላሉ ልናገኝ የምንችለው ነገር ነው። አንገታችንንም እንደዚሁ፣ ለዛ ነው ከፈት ያለ ነገር ዛሬ የለበስኩት። በቀላሉ በምናገኘው ነገር በቤታችን መዋብ እንችላለን። ስለዚህ በዚህ በማድረግ ራሳችሁን ጠብቁ። የሆነ የሚያምር እንትን ነው ያለው፣ ጽድት ነው የሚያደርገውና ተጠቀሙ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ።
እንደዚህ ለአንድ ለ5 ወይ ለ3 ደቂቃ እንደዚህ ካደረግኩት በኋላ ነው የምታጠበው። ቢያንስ እንደዚህ እንትን ካልኩት ካሸሁት በኋላ፣ scrub እንደዚህ ካደረግኩት በኋላ አንድ 5 ደቂቃ ተወውና ከዛም በኋላ ስታጠበው ቆንጆ ፍክት ያለ ቆዳ ይሰጠናል ማለት ነው። ተጠቀሙት። እኔን ጠቅሞኛል። እኔን የጠቀመኝንና ለእኔ የተስማማኝን ነገር ሁሌ እንደምለው ይዤላችሁ እመጣለሁ። ዛሬ ይሄንን ላሳያችሁ ወደድኩ ማለት ነው። ታጥቤ ደግሞ ማለት ከታጠብን በኋላ ደግሞ የሆነ ዝም ብሎ ደረቅ ቆዳ እንዳይሆን ቆዳችን ምን እጠቀማለሁ የሚለውን ደግሞ አሳያችኋለሁ ማለት ነው። አጠቃቀሙ ይሄንን ይመስላል። እንደዚህ ነው የምጠቀሙ። እሹት በደንብ አድርጋችሁ። አሁን ፊቴን ከታጠብኩ በኋላ መጥቻለሁ። ይሄው እንደምታዩት ፍክት ብሏል። ፊቴን ከታጠብኩ በኋላ ምንድን ነው የምጠቀመው የሚለውንም ዛሬ ያሳያችኋለሁ ማለት ነው። ለምን ከታጠብን በኋላ የሆነ ግዴታ moisturize የሚያደርገው ነገር፣ ቆዳችንን moisturize የሚያደርግ ነገር ስለሚያስፈልግ ለዛ የምጠቀመው ማለት ነው ማሳያችሁ። Rose water ወይም ደግሞ የአበባ ውሃ ይታያችኋል ብዬ አሰብኩኝ። ይህንን የምጠቀመው ለምን እንደነገርኳችሁ ሁሌም እንደምለው ቆዳዬ ድርቀት አይወድም። ስለዚህ ከታጠብኩ በኋላ ይሄንን ነው የምጠቀመው፣ ሌላ ነገር አልጠቀምም ማለት ነው። እና በጣም ሀሪፍ ነው። ደረቅ ቆዳ ለሆነ ሰው እንግዲህ ከፈለጋችሁ መጠቀም ትችላላችሁ። እኔ አንገቴንም ምናምን እንደዚህ ነው የምጠቀመው ማለት ነው። እንደዚህ አደርግና ማሳጅ አደርገዋለሁ ማለት ነው። እንደዚህ አደርጋለሁ እና በቃ ልስልስ ብሎ ነው የሚውለው ቆዳችን። ምንም አይነት ድርቀት አያጠቃውም ማለት ነው። ይሄንን የምጠቀም ሌላ ብዙ አይነት ነገሮች አሉ፣ ግን ይሄን ነው የተስማማኝም የምጠቀመውም ይሄንን ነው ማለት ነው። ለምን ቆዳዬ በጣም ድርቀት አለብኝ፣ ደረቅ ነው እንትኑ ፊቴ የሆነ ድርቀት የሚያጠቃው አይነት ነው እና ለዛ ነው ይሄንን የምጠቀመው። እናንተ የምትጠቀሙት የሚስማማችሁን ነገር ሀሳብ አስተያየታችሁን ስጡኝ እና ይህንን ይመስላል የዛሬው ቪዲዮ። አመሰግናለሁ። ከ scrub ኡ በኋላ በጣም በቃ ፍክት ነው የሚያደርገው እንደነገርኳችሁ የቲማቲሙ እንደዚህ ቲማቲም እና ስኳር በመጠቀም እንደዚህ መዋብ ይቻላል። ዛሬ ያመጣሁላችሁ ቪዲዮ ይሄንን ይመስል ነበር። እናንተስ ምን ትጠቀማላችሁ ቆዳችሁን ለመንከባከብ የሚለውን ንገሩኝ። ሀሳብ አስተያየታችሁን አስቀምጡልኝ። እኔ በቤቴ ውስጥ በሚገኙ ነገሮች ነው ራሴን የምጠብቀው። እኔ የጠቀሙኝን ነገሮች ይጠቅማችኋል ብዬ አስባለሁ። ይሄንን ይመስላል scrub ኤ አድርጎኛል። ስለዚህ ከዛ በኋላ ደግሞ በሌላ ቪዲዮ ይዤላችሁ የምመጣው የምታጠብበት ሳሙና ምን አይነት ሳሙና ነው፣ ያንንም በቤቴ ውስጥ አዘጋጅቼ ነው። ፊቴ የምታጠብበትን ሳሙና ቤቴ ውስጥ በማዘጋጀት ነው እንትን የምለው። እሱን ደግሞ ምን እንደሆነ ሌላ ጊዜ ይዤላችሁ እመጣለሁ። ለዛሬው ያመጣሁት የፊት scrub ይህንን ይመስል ነበር። ከወደዳችሁት like አድርጉ፣ ሀሳብ አስተያየታችሁን አስቀምጡልኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ኢትዮጵያን ሀገራችን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን። በሌላ ቪዲዮ እስክንገናኝ ደህና ሁኑ።